ሰላም ጤና ይስጥልን። ውድና የተከበራችሁ የሂሩት አቤ ተመልካቾች እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ስነ ውበት፣ ethics፣ የምግብ ዝግጅት food preparation፣ ውይይት discussion፣ እምነት faith፣ ኪነ ጥበብ art፣ ስለ ጤናው health፣ ጠቃሚ ምክሮች advice፣ እንዲሁም የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ተመልካቾቼ እንግዲህ በዛሬው ፕሮግራሜ ኪነ ጥበብ በሚለው ፕሮግራሜ በጣም አስተማሪና መሳጭ የሆነ ታሪክ ይዤላችሁ መጥቻለሁ። ተመልካቾቼ አብራችሁ ቆዩ። ኪነ ጥበብ art ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። እሺ ተመልካቾቼ እንግዲህ ዛሬ የማቀርብላችሁ እጅግ ደጋግሜ አንብቤ ሁሌም የምወደውን ጽሑፍ ነው የማነብላችሁ። በጥሞና ተከታተሉኝ። በአንድ ወቅት ባልና ሚስት አብረው ሲኖሩ በመሀላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምቶ ራቅ ወዳለ ስፍራ መሄድ ጀመረ። ራቅ ወዳለ ስፍራ ለመስራት ጀመረ። በተከታታይ ለ16 ዓመት በዚያ ስራ ላይ ወደ ናፍ በዚያ ስራ ላይ ለ16 ዓመት በዚያ ስራ ላይ ከቆየ በኋላ ወደ ናፈቀው ቤተሰቡ ሊመለስ ወሰነ። ነገር ግን ከተቀጣሪዎቹ ያልጠበቀው ነገር ገጠመው። ደሞዙን በተለያየ ምክንያት ቆርጠው ከሚጠብቀው ግማሹን በታች የሆነውን 3000 ብር ሰጡት። የተሰጠውን ብር ተቀብሎ እግር መንገዱን ስራ ካገኘው እየሰራው ጠርቀም ያለ ብር ይዤ ቤተሰቦቼ ጋር ለመሄድ ተነሳ። ቤተሰቦቹ ጋር ለመሄድ ተነሳ። በመንገድም አንድ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየትስ ነው የመጣኸው? አሉት። እሱም ከመጀመሪያው እስከ መጨረሻው እሳቸው ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እሱም እንዴት ነው አባቴ ብሎ ጠየቃቸው። እሳቸውም በል 1000 ብሩን አምጣና እነግርሃለሁ አሉት። የተቸገረ ነውና አንስቶ 1000 ብሩን ይሰጣቸዋል። እኒህ አባት አቋራጭ ነው ብለህ በማታውቀው መንገድ አትሂድ፣ ይህ ምክር አንድ ነው ይሉታል። ሁለተኛውን ሺህ አምጣና ሁለተኛውን መንገድ ልንገርህ ይሉታል። እሱም በየዋህነት ሁለተኛውን ሺህ ይሰጣቸዋል። በማያገባ ነገር አትግባ፣ ይህ ደግሞ ምክር ሁለት ነው ይሉታል። በቃ ይህ ነው በቃ ይሄ ነው ብሎ ቢላቸው፣ አዎ ልጄ ሶስተኛውን አምጣና በጣም አስፈላጊና የመጨረሻውን ስጦታዬን ልስጥህ አሉት። ሰጠ። እሱም ሶስት የሚቀረውን ያለው 300 ነው። 3000 ብር ነው የነበረው። የቀረውን ብር ሰጣቸው ማለት ነው። ሶስተኛው ምክር ክፉ ለማድረግ አትቸኩል ብለው በባዶ ኪሱ ከሶስት ምክሮች ጋር አሰናበቱት። እሱም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዝ መሸ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱ እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር አንድ ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚለውን። ስለዚህ ተመለሰ። በማያውቀው መንገድ ተጉዞ ብቻውን ከጨለመ ከከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውዬ የውልህ ወንድሜ እዛ ቤት ሂድ ያሳድርሃል፣ ነገር ግን እዛ ሰው ቤት የገባ አይወጣም፣ ለማንኛውም እድልህን ሞክር ይሉታል። እሱም የተባለበት ቤት አንኳኩቶ ገብቶ እንግዳ ነው ተብሎ የእንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴ እንዴት ሆነክ ተረፍክ? ባልከው መስመር ይመጡ የነበሩ ነጋዴዎች ተዘርፈው ተገለዋል። ከተማው ለቅሶ ብቻ እኮ ነው አለው። ያቺ የ1,000 ብር ምክር የገዛ ሕይወቱን አተረፈችለት ማለት ነው። ምክንያቱም እነዛ ሰዎች በአቋራጭ ስለመሸ በአቋራጭ መንገድ እንሂድ ብለው ስለሆነ በማያውቁት መንገድ ስለሄዱ፣ እሱ ግን አይ በአቋራጭ መንገድ እንዳትሄድ የሚለውን ምክር ስለሰማ ተመለሰ ማለት ነው። ስለዚህ ያቺ ምክር አንድ ሕይወቱን አተረፈችለት። እንግዲህ ምክር አንድ ሕይወቱን አተረፈችለት። ምክንያቱም እነዛ ሰዎች መሽቷልና በማናውቀው መንገድ በአቋራጭ መንገድ እንሂድ ብለው ሕይወታቸውን አጡ። ይሄ ሰው ግን በዛች በ1,000 ብር የተመከራት ምክር ትዝ አለችውና በአቋራጭ መንገድ አትሂድ የሚለውን ምክር ተግባራዊ ያደረገና ሕይወቱን አተረፈ ማለት ነው። ግሩም ነው። ስለመሸ የቤቱ ባለቤት የቤቱ እመቤት ምግብ ለእንግዳ ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አቃተው። የተወሰነ አካሏ ብቻ ሰው የሆነ የሚመስል በዛ ላይ ማስፈራራቷ። ወደ ጓዳ እስከምትገባ ናፈቀው። ከዚህች ጋር እንዴት ትኖራለህ ብሎ ሊጠይቀው ሲል አንድ ነገር ትዝ አለው። በማያገባ አትግባ የሚለው። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የቤቱ ባለቤት ከመሄድ በፊት የማሳይህ ነገር አለኝ ብሎ ወደ ጓሮ ይወስደዋል። ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳው ይህ ምንድን ነው ማለት ፈልጎ ነበር። ነገር ግን በማያገባ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው። እንዳንተ እዚህ ቤት እንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን 1/4 ሰጥቼ ሰጥሃለሁና ይዘህ ትሄዳለህ ብሎ አለው። ብዙ ሀብታም ሆኖ ወደ ቤቱ እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበረ። ሁሉም ነገር ቢለዋወጥ ቤቱን ግን አላጣውም። በትልቅ እንጨት የተዘጋችውን በሩን ገፋ ሲያደርጋት ተከፈተችለት። አይኑን ግን በማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታለች። በንዴት ጦፈ። ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል ሶስተኛው ምክር ትዝ አለው። ክፉ ነገር ለማድረግ አትቸኩል የሚለው። ከቤቱ ውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስቱ በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። በዛም ተጠመጠመችበት። ከእንቅልፉ የነቃው ባል በመደንገጥ ሳለ እጆቹን ይዛ ወደ ቤት አስገባችው። ወደ ቤት ከገባ በኋላም ሁለቱን ጎረምሶች አስተዋወቀችው።
ይህ የመጀመሪያው ልጅህ፣ ይህ ደግሞ ሁለተኛው ልጅህ። እንግዲህ ይህ የመጀመሪያው ልጅ ነው፣ ይህ ደግሞ ሁለተኛው ልጅ ነው ብላ የመጨረሻውን ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። እንግዲህ ሚስቱ ከሁለት ጎረምሶች መሀል የተኛችው ከልጆቿ ጋር ነው። እሱ ተናዶ በዛን ሰዓት ድንጋይ ይዞ ያን ሊገላቸው ሲል ሶስተኛው ምክር ትዝ አለው፣ ክፉ ነገር ለማድረግ አትቸኩል የሚለው ማለት ነው። ስለዚህ የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ሰውየው ሶስቱ የሽማግሌዎቹን አባት ምክር በደስታ ከቤተሰቡ ጋር እንዲቀጥል አደረጉት። እነማን ናቸው? አቋራጭ ነው ብለህ በማታውቀው መንገድ አትሂድ። ሁለተኛው በማያገባህ አትግባ። ሶስተኛው ክፉ ነገር ለማድረግ አትቸኩል። ተመልካቾቼ ትልቅ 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 ትምህርት፣ ትልቅ ምክር እንዳገኛችሁ ተስፋ አደርጋለሁ። እንግዲህ በህይወት ዘመናችን አቋራጭ ነው ብለን በማናቀው ነገር፣ በማናቀው ባላመንበት መንገድ መጓዝ የለብንም። መጥፊያችን ሊሆን ይችላል እና ምንም ነገር ስናደርግ በማናቀው መንገድ አቋራጭ ነው በዛ እንበለጽጋለን ብለን ህሊናችን ውስጣችንን የሚጠይቀን ነገር ማድረግ የለብንም። ስለዚህ ያልፍልናል፣ ይሳካልናል፣ ውጤታማ እንሆናለን፣ ስኬታማ እንሆናለን ብለን በማናቀው መንገድ ሳናውቅ ያን ነገር ሳናውቀው አማራጭ መንገድ ነው ብለን አቋራጭ መንገድ በማናቀው መንገድ መሄድ የለብንም ማለት ነው። ሌላው ሁለተኛው በማያገባ ነገር አለመግባት፣ በማያገባን ነገር መግባት የለብንም። ሶስተኛው ክፉ ነገር ለማድረግ መቆጠብ አለብን። ክፉ ነገር አናድርግ፣ እናስተውል ማለት ነው። ቆም ብለን ማስተዋል አለብን። ክፉ ነገር ካደረግን ኋላ ጸጸቱ ለኛ ነውና ክፉ ነገር ከማድረግ እንቆጠብ፣ እናስተውል። ቆም ብለን ማሰብ አለብን። የውሳኔ ሰዎች መሆን የለብንም። ክፉ ነገር ለማድረግ መልካም ነገር ለማድረግ ነው እንጂ መወሰን ያለብን፣ መጥፎ ነገር ለማድረግ መወሰን የለብንም። እንግዲህ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ bye bye፣ ቻው።
Lubu lubu, kanku kanku yaari jalliko, baridako ay lubu lubu, kanku kanku yaari jalliko, baridako ay nam gamaju, si adu, lubu lubu, kanku kanku yaari jalliko, si adu, lubu lubu, baridako yeah. Lubu lubu, kanku kanku yaari jalliko, baridako ay lubu lubu, kanku kanku yaari jalliko, baridako ay nam gamaju, si adu, lubu lubu, kanku kanku yaari jalliko, si adu.